الحمد لله والصلاة والسلام على سيدنا محمد وعلى آله وأصحابه ومن والاه። የዛሬ 4 ዓመትም በዚህ አካባቢ አልፌ ነበር። ችግኙ ገና ካፈር ጋር እንደተቀላቀለ ተሕፊዙም ሳይጀመር ገደማ ነው ይመስለኛል። ዛሬ ደግሞ ይህንን አይቻለሁ። በመጀመሪያ ይህንን ላሳካልን አላህ ምስጋና ይግባው። እዚህ ላለውም የአስተዳደር አካል ምስጋና ይገባዋል። የነሱ በጎ ፈቃደኝነትና ትብብር ባይኖር ይህ ስኬት አይኖርም ነበር። በእርግጥ ይጠበቅባቸዋል። ሀገርን የማልማት ትውልድን የማፍራት ስራ ስለሆነ ይህን ማገዝ የሚጠበቅ ነው። የሚጠበቅበትን የሰራ ደግሞ ሊመሰገን ይገባዋል። ስለዚህ ጀዛኩም ላሁ ኸይረን እላለሁ። ከዚያ በመቀጠል እንግዲህ ዑለማ በእስልምና ታሪክ ውስጥ አስፈላጊነቱ የፀሐይ አስፈላጊነት ያህል ነው፣ ህይወት ነው። ወሎ ደግሞ በአጠቃላይ መላ ኢትዮጵያን ዑለማ እያፈራች በመስጠት በኩል ረጅም ታሪክ ያለው አካባቢ ነው። የገጠሩ ሰው ባላገሩ መሻይኾች ቅራት ሲያቀሩ ደረሳቸውን የቤተሰቡ አካል አድርጎ ዳቦውን ቆሎውን አካፍሎ ዱዓቸውን ፈልጎ እያቀፈ እየደገፈ ለዲን አልኢስላም ከፍተኛ አስተዋጽኦ አድርጓል። ያልተወራለት ያልተዘከረ ጀግና ነው ይሄ አርሶ አደሩ ህዝባችን። ሁላችንም የነሱ ድጋፍ ባይኖር ምናልባት አሁን ያለንበት ቦታ ላንደርስ እንችላለን። ከወሎ የወጡ ዑለማዎች በኢትዮጵያ ደረጃ ሳይሆን በዓለም አቀፍ ደረጃም ጭምር ደስ ይበላችሁ፣ ከዚሁ ከእናንተ አካባቢ የወጡ በሰፊው የሚታወቁ በመካ በመዲና በተለያየ የዓለም ክፍል ውስጥ ስመጥር የሆኑ ሊቃውንቶች አሉ። ምናልባት ከጥቂት ዓመታት በፊት ያለፉትን ሼክ መሐመድ ዓሊ አደምን መጥቀስ እንችላለን። እዚቹ ልጓም አካባቢ የተወለዱ ናቸው። እዚሁ ቂርአት የቀሩ ናቸው። ከዚህ ወጥተው መካ ሲሄዱ ወዳው የእውቀታቸውን ጥልቀት ሲያዩ ለመምህርነት ነው ያጯቸው እንጂ አስተማሪ አልሆኑም። ማን ነው ተማሪ አልነበሩም። እዚያው ተቀምጠው ከ100 በላይ volume መጽሐፍ ጽፈው በዓለም ላይ አሰራጭተዋል። ያ ደስ የሚለው ስማቸውን ሲጽፉ መሐመድ ብን ዓሊ አልኢትዮጵ አልወለዊ ብሎ ነው የሚጽፉት። ኢትዮጵያዊው ወሎየው ብሎ ነው የሚጽፉት። ይሄን ሆን ብለው የሚያደርጉት ይመስለኛል። የዚህን ህዝብ ውለታ